ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
በድጋሚ ሰላም ለእናንተ ይሁን እላለሁ ቅዱሳን ወገኖች። እግዚአብሔር ረድቶን ደግሞ የዕብራውያንን መልእክት እያጠናን ዛሬ chapter 4 ላይ ደርሰናል። እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ዕብራውያን ምዕራፍ 4ን ከ1 እስከ 13 ያለውን እናጠናለን። ከ14 እስከ 16 ያለው ቁጥር እንኳን ከሚቀጥለው ምዕራፍ ጋር እናየዋለን። ዛሬ የምናየው ምዕራፍ 4 ከቁጥር 1 እስከ 13 አነብና እንቀጥላለን ማለት ነው። በጌታ ስም አነባለሁ። እንዲህ ይላል። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራቹ ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከመፈጠር ጀምሮ ምንም እንኳን ቢፈጸም እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህ ስፍራም ደግሞ ወደ እረፍቱ አይገቡም። እንግዲህ አንዳንዶቹ በዚያ እንዳይገቡ ስለቀሩ አስቀድሞ የምስራቹ የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ይላል። ቁጥር 7 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲነገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮስ ቢሆን ከዚህ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። እንግዲህ እንደዚህ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋልና የልብንም ስሜትና ሀሳብ ይመረምራል። እኛስ እኛ በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ጌታ ሆይ ና አንልም ከእኛ ጋር ስላለ። ነገር ግን ጌታ ሆይ፣ በኢየሱስ ስም የደቀ መዛሙርቶችን አእምሮ እንደከፈትክ፣ የሊዲያን ልብ እንደከፈትክ፣ ጌታ ሆይ በኢየሱስ ስም የእያንዳንዳችንን አእምሮና ልቦና ክፈትልን። በጌታ በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ቀሪውን ጊዜ ተረከበን በኢየሱስ ስም አሜን። ዛሬ ደግሞ Christ is superior to Joshua የሚል ነው። ኢየሱስ ከኢያሱ ይበልጣል የሚል ነው የምንመለከተው ርዕሳችን። እንግዲህ ኢየሱስ ከነቢያት፣ ከመላእክት፣ ከሙሴ እያልን መጥተናል። አሁን ደግሞ ከኢያሱ ይበልጣል የሚለው ጋር ደርሰናል። እዚህ ጋር ስለ እረፍት 13 ጊዜ ተጠቅሷል። 13 ጊዜ እረፍት ተጠቅሷል። ለምን ወገኖቼ? አንዱ የኢየሱስ ወደ ምድር መምጣት ዋናው mission ኑና ተልእኮ አንዱ ሰዎችን ለማሳረፍ ነው። ሰዎች ተቅበዝብዘዋል። ልክ ቃየል ወንድሙን አቤልን ገድሎ እንደ ተቅበዘበዘ ሁሉ እያንዳንዳችን የነፍሳችንን እረኛ አጥተን ስንቅበዘበዝ የኖርነው ኢየሱስ ከመጣ በኋላ ነው። የነፍሳችንን እረኛን ስናገኝ ወደ ማረፍ የመጣን እንጂ ሰው ሁሉ የተቅበዘበዘ ነው። አሁንም የነፍሳቸውን እረኛ ያላገኙ በዙሪያችን ያሉ ሰዎች ሁሉ ተቅበዝባዦች ናቸው። ሰዎች እረኛቸውን በማጣታቸው ከብቶች እንደሚቅበዘበዙ ሁሉ እንዲሁ ደግሞ የሰው ልጆች እረኛችን እግዚአብሔር ነውና እግዚአብሔርን በማጣታችን ተቅበዝበዘናል። ዳዊት ምን አለ? እግዚአብሔር እረኛዬ ነው አለ። እሱ ራሱ የከብት እረኛ ነበረ፣ የሰው እረኛ ነው። የእስራኤልን ሕዝብ ይመራል፣ መሪ ነው። እንዲሁ ደግሞ ለራሱ እረኛ ነበረው። ለእሱ ደግሞ እግዚአብሔር እረኛው ነበር። ምን ልላችሁ ነው ወገኖቼ? ሰው እግዚአብሔርን ካላገኘ በቀር፣ የነፍሱን እረኛ ካላገኘ ይቅበዘበዛል። ስለዚህ ዕብራውያን ጸሐፊ እዚህ ጋር ስለ እረፍት ደጋግሞ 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 ይናገራል 13 ጊዜ። ኢየሱስ ክርስቶስ በማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ I will give you rest ይላል። እኔ አሳርፋችኋለሁ። ይሄ divine የሆነ promise ነው። እና ብዙ ጊዜ ግን እችን ጥቅስ የምንወስዳት ብዙዎቻችን ለአዳዲሶች ነው፣ በቃ ጌታን ላልተቀበሉ ሰዎች ነው እንጂ ለእኛ ለዳነው አይመስለንም። በቃ አርፌያለሁ እንላለን። ነገር ግን who are laboring after salvation፣ አንዳንድ ሰዎች ከዳኑ በኋላ still ለመዳናቸው ላይ ሙሉ እንዲሆንላቸው ገና የሚፍጨረጨሩ ሰዎች አሉ። ልክ እንደ ገላትያ ክርስቲያኖች የጌታ የኢየሱስ ክርስቶስ ማዳን ስራ በራሱ በቂ ሆኖ ሳለ፣ ጸጋው በራሱ በቂ ሆኖ ሳለ still የሚጎለው ነገር አለ። ይሄ ካልተጨመረበት፣ ይሄ ካልታከለበት የምናርፍ አይመስለንም። ወገኖች፣ የመጀመሪያ ጥሪ ጌታ በሰራው ስራ ውስጥ ገብቶ እርፍ ማለት ነው። በቃ መደላደል። መጀመሪያ ጌታ አንድ ሰው እንደዳነ ወስዶ ደህንነት ትምህርት ማስተማር ለምንድን ነው? እንዲያርፍ ነው፣ እንዲያርፍ ነው። በቃ የእሱ አስተዋጽኦ ምንም እንደሌለ ሊያውቅ ይገባዋል። አንድ ሰው ከዳነ በኋላ የእሱ ምንም አይነት አስተዋጽኦ ሳይኖር እንደዳነ በደንብ ሊገባው ይገባል። ብዙዎቻችን ግን መሰረታዊ የደህንነት ትምህርት በደንብ አድርገን በቤተ ክርስቲያን ስላልተማርን ብዙዎቻችን ድነን ገና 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 ብዙ effort እንጥራለን። በመጾም፣ በመጸለይ፣ በመጋደል ብዙ ነገሮቻችን እኛ በእግዚአብሔር የደህንነት ስራ ውስጥ የእኛም አስተዋጽኦ መጨመር ያለበት አድርገን እንቆጥራለን። መጀመሪያ አንድ ሰው ከዳነ በኋላ ማወቅ ያለበት ምንድን ነው? ማረፍ፣ መቀመጥ። የኤፌሶንን መልእክት ያው ስናጠና የኤፌሶን መልእክት መጀመሪያ መቀመጥ፣ ከዛ በኋላ walk ማድረግ፣ ከዛ ደግሞ stand አድርጎ መዋጋት በሚለው ነገር ብዙ ሰዎች ይህንን illustration ይሰጡታል። በትክክል ተናግሬው እንደሆነ አልተናገርኩ አላውቅም። ሆኖም ግን አንድ አማኝ ገና ጌታን ሲቀበል ማወቅ ያለበት ማረፍ ነው፣ መቀመጥ ነው።
ጌታ በሰራው ስራ ውስጥ እንደገባ በደንብ ሊገባው ይገባል። ያ ካልሆነ ለመንፈሳዊ ውጊያ እንዲሁም ደግሞ ከጌታ ጋር ላለው ጉዞ ነገ የእሱን ነገር ካልጨመረበት ነገሩ ሙሉ የሚሆን አይመስለውም። ስለዚህ ነው who are laboring after salvation። ብዙ ሰዎች ከዳኑ በኋላ ብዙ ነገር ውስጥ ይገባሉ፣ ብዙ ልምምድ ውስጥ ይገባሉ፣ በራሱ በጌታ ሳያርፉ። ስለዚህ አንዳንዴ ከዳንም በኋላ እኛም ብዙ የምንታገለው ነገሮች አሉ። ያን ነገራችንን መጣል። እኔ ራሴ ከዳንኩ ወዲያ ብዙ ነገሮች ውስጥ ገብቼ ነበር። ጌታ ግን በመጀመሪያ በራሱ ስራ እንዳዳነኝ ማመንና መደላደል እንዳለብኝ ነው ያስተማረኝ። እና በተለይ ጌታን የተቀበሉ ሰዎች ቶሎ መማር ያለባቸው መሰረታዊ የደህንነት ትምህርት ከነሱ አንጻር ምንም ያልሆነ ደህንነት በጸጋ እንዳገኙ መደላደል እንዳለባቸው፣ ማረፍ እንዳለባቸው ከገባቸው በኋላ ነው ከጌታ ጋር እንዴት መጓዝ እንዳለባቸው፣ spiritual warfare እንዴት መዋጋት እንዳለባቸው መማር ያለባቸው። ያ ካልሆነ ግን ወገኖች ብዙ mess up የሚፈጠርበት ነገር አለ። ሌላው ብዙ loaded ደግሞ አለ። ኃጢአት ደግሞ ቶሎ ቶሎ ይከበናል። ቶሎ የሚከባችሁን ኃጢአት አስወግዳችሁ የእምነታችሁ ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ ይላል እና ቶሎ ቶሎ የሚከበን ኃጢአት አለ። ይህንንም ማራገፍ አለብን። አንዴ ድኛለሁ እና እኔ በቃ ኃጢአት አይነካኝም ማለት አንችልም። Still በዓለም ውስጥ ስላለን ኃጢአት የለብኝም ብንል ራሳችንን ነው የምናስተው፣ ራሳችንን ነው የምናታልለው። የእግዚአብሔርም ቃል ደግሞ በእኛ ውስጥ አይኖርም። ምክንያቱም እውነት የሆነው ክርስቶስ ብቻ ነው perfect። ሁላችንም ኃጢአት ሰርተናል እና ግን በኃጢአታችን ብንናዘዝ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻን የታመነ እንደሆነ የእግዚአብሔር ቃል ይነግረናል በአንደኛ ዮሐንስ ላይ። ስለዚህ መጀመሪያ ያረፈ ሰው ደግሞ ከዛ በኋላ ደግሞ ኃጢአት እንደሚያስቸግረን ገና ደም እስከ መፋሰስ የምንጋደል ሰዎች ስለሆንን ከኃጢአት ጋር ቶሎ የሚከበንን ኃጢአት ማስወገድ አለብን እና አንዳንዴ የሚከበንን ኃጢአት በእግዚአብሔር ፊት ማራገፍ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ሲል ለአዳዲስ ክርስቲያን እንዳልሆነ ነው እየነገርኳችሁ ያለው። ምክንያቱም ከዳንን በኋላ የራሳችን effort በደህንነታችን ላይ ለመጨመር የምንሞክር ሰዎች ካለን ማረፍ እንዳለብን፣ ሁለተኛ ቶሎ ቶሎ የሚከበን ኃጢአት ካለ ያንን ማስወገድ እንዳለብን፣ ይሄ ለዳኑ ሰዎች ነው። ሌላው ደግሞ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ የሚለው ደግሞ daily ሸክሞች አሉ፣ burden አለብን። አንዳንድ በዓለም ስላለን መከራ አለ፣ ችግር አለ። ያንን ይዘን እንድንታገል ጌታ አይፈልግም። በቃ የሚያስጨንቃችሁን በእሱ ላይ ጣሉ ይላል። እሱ ስለ እናንተ ያስባል ይላል። ሸክም ይዘን እንድንጓዝ አይፈልግም ጌታ። ልዝብና ቀሊል የሆነ ቀንበር ተሸክመን ብቻ እንድንሄድ ነው የሚፈልገው። ሸክም የሆነብን የ family burden ይሁን፣ የስራ burden፣ የኑሮ ይሁን፣ የጤና የሚያስጨንቀንን በጌታ ፊት መጣል ያለብን ለእኛ አማኞች ነው። ስለዚህ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ የሚለው እረፍት ጥሪ ለአማኞችም እንደሆነ ልናስብ ይገባል። ስለዚህ በዚህ ውስጥ መለኮታዊ invitation እንዳለ ነው እና come to me ነው የሚለው፣ እናንተ ደካሞች ወደ እኔ ኑ ሲል divine የሆነ መለኮታዊ የሆነ invitation ነው። ሌላው መለኮታዊ rest ነው የሚሰጠን፣ መለኮታዊ እረፍት፣ ዓለም የማይሰጠን እረፍት ግን ጌታ የሚሰጠን ነው። ሌላው መለኮታዊ promise እንደሆነ ልናውቅ ይገባል። ይሄ ጌታ ኢየሱስን ስንቀበል ብቻ ሳይሆን በሕይወት ዘመናችን ሁሉ ሸክም በከበደን ቁጥር ወደ መስቀሉ መሄድ እንዳለብን ነው። Rest የሚለው ወይም ደግሞ ይሄ እረፍት የሚለውን አንዳንድ የእንግሊዝኛ dictionary ዎች እንደሚተረጉሙልን ልክ ይሄ period of relaxing ነው የሚሉት ወይም ደግሞ refreshing oneself ወይም ደግሞ recover strength ይላሉ። ጥንካሬያችን እንደገና ታድሶ መነሳት። Biblical ግን ትርጉሙ Sabbath የሚለው ነው። Sabbath ማለት ሰንበት የሚለው ነው። በመጽሐፍ ቅዱስ እረፍት የሚለውን ከሰንበት ጋር የተያያዘ ነው። በዕብራውያኑ Sabbath ይለዋል። Sabbath ማለት to stop ማለት ነው፣ ማቆም ማለት ነው። ስራ activity፣ ማንኛውንም ነገር ማቆም ማለት ነው። ከስራ ማረፍ ማለት ነው rest ማለት። ስለዚህ የዕብራውያን ጸሐፊ ግን በዚህ ቦታ 13 ጊዜ occur የሚያደርግልን ወይም ደግሞ የሚነግረን እነዚህ እረፍቶች ውስጥ በአንድ መልኩ ብቻ እንድናየው አልፈልግም። ባለፈውም ሳምንት mention አድርጌዋለሁ። በአምስት መልኩ እንድናየው ይገባል። አንደኛው creation rest የሚባል አለ። እግዚአብሔር ልክ ዘፍጥረት ላይ ሁሉን ዘፍጥረት 2:2 ላይ ሁሉን ከፈጠረ በኋላ perfect እንደሆነ፣ good እንደሆነ፣ complete እንደሆነ፣ ሁሉ የተሟላ መልካም እንደሆነ ካየ በኋላ ያረፈዋል። ላንብብላችሁ ዘፍጥረት 2:1-3። ሰማይ ምድር ሰራዊታቸውን ሁሉ ተፈጸሙ ይላል። እግዚአብሔርም የሰራው ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከስራው ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። That is creation rest። በእርግጥ creation rest የሚባል እግዚአብሔር creator ነው እንጂ creation አለ creator ሆኖ ማረፍ እንዳረፈ ነው የሚናገረን። ነገር ግን እግዚአብሔር ባረፈበት ቀን ፍጡራኖች እሱ የፈጠራቸው ሁሉ ማረፍ አለባቸው። ለዚህ ነው ሰንበትን ለሰው ልጆች የሰጠው በብሉይ ኪዳን ውስጥ። ማለት እኛ አሁን ስለ ሰንበት ማክበርና አለማክበር አይደለም። እሱ የእኛ ሰንበት እንዴት እንደሆነ በኋላ ገልጸዋለሁ። ግን በብሉይ ኪዳን ሰንበት ማለት እግዚአብሔር ከስራው እንዳረፈ ሰዎች ማረፍ እንዳለባቸው የሚያስተምረን ነው። ስለዚህ creation rest የተባለው ለዚህ ነው። ሌላው entrance into Canaan፣ ወደ ከነአን መግባት ራሱ እረፍት ነው። ይሄ ማለት እግዚአብሔር በክርስቶስ ወዳየልን ከ integrity life ጋር ከሰጠን ጸጋ ስጦታዎች ጋራ እግዚአብሔር prosper እያደረገ ወዳየልን ልክ ጳውሎስ ሩጫዬን ጨረስኩ ሃይማኖቴን ፈጸምኩ እንዳለ ልክ ወዳየልን ግብ ውስጥ ወይም ደግሞ ግባት ውስጥ ገብተን ስንጨርስ እዛ dream ኣችን ጋር ልክ ዮሴፍ dream ኡ ጋር እንደደረሰ vision ኑ ጋር እንደደረሰ ይሄ አሁን በቃ ልክ ስምዖን ኢየሱስ ክርስቶስን በስተርጅናው አቅፎ አሁንስ አሰናብተኝ ባሪያህን እንዳለ እንደዛ አይነት ጋር የምንደርስበት መድረስ ያ satisfy የምንሆንበት እግዚአብሔር ሀሳብ ጋር መድረስ that is ከነአን። ከነአን ማለት በክርስቶስ ኢየሱስ ሙላት ውስጥ መግባት እንጂ መንግስተ ሰማያት መግባት አይደለም ብያቸዋለሁ። ምክንያቱም ከነአን ውስጥ ብዙ warfare አለ። እንዲሁ ደግሞ እኛም ከነአንን ለመውረስ ብዙ spiritual warfare ገድሎች አሉብን። በጸሎት የምንጋደለው አለ፣ ከኃጢአት ጋር የምንጋደለው፣ ከሴጣን ጋር። እግዚአብሔር ያሰበልን portion ኖሮ በቀላል የማናገኘው በገድል የምናገኘው ከጌታ ጋር ተዋግተን ማለት ነው እንጂ ከነአን ውስጥ ደግሞ ጣዖት አለ፣ ልናውቅ ይገባል። በእግዚአብሔር ለዚህ ነው ኢያሱስ አሳርፏቸው ቢሆን ኖሮ የሚለው እኮ ከነአን ገብቶ የእስራኤል ሕዝቦች አላረፉ። ምክንያቱም ሌላ አምላክ ሲፈልጉ እናያለን። እግዚአብሔር ባርኳቸው ሁሉን ሰጥቷቸው ያን የባረካቸውን ጌታ ሲያመልኩ አናይም። እና አንዳንዴ ጌታ ባርኮን ብዙ ጣዖቶች ሊሆኑብን የሚችሉም ነገሮች እንዳሉ ልናውቅ ይገባል። እና ከነአን ማለት የመንግስተ ሰማያት፣ መንግስተ ሰማያት ገባ ማለት አንድ ሰው ማለት ይሄ አሁን already ገብተናል። ነገር ግን የመጨረሻው ወደዛኛው ተጠቃለን ከዚህ ቁርበት ስጋችን ወጥተን የምንሄደው መንግስተ ሰማያት ውስጥ ግን እዛ መከራ የለም፣ ችግር የለም፣ ስቃይ የለም፣ እንባ የለም። ስለዚህ ያ የከነአን ምሳሌ ሊሆንልን አይችልም። እዚህ ግን በክርስቶስ የምንወርሳቸው ብዙ እግዚአብሔር የሰጠን portion ኖች አሉ። እነሱን ለእኛ ማድረግና ለትውልድ ለዘራችን አስረክበን ማለፍ ማለት ነው እንጂ ከነአን መግባት መንግስተ ሰማያት መግባት እንዳልሆነ ሳምንት አይተናል። ሌላው rest of salvation የደህንነት እረፍት አለ። ኢየሱስ ክርስቶስ ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ይሄ የደህንነት እረፍት ነው። ሰው ጌታ ኢየሱስን ሲቀበል የሚያርፈው ነው። ሌላው ግን consecration rest of consecration የሚባለው ነው። ይሄ consecration ማለት ምንድን ነው? እዚሁ በማቴዎስ 11:29 እና 30 ላይ እንዲህ ይላል፣ ቀንበሬን በላያችሁ ተሸከሙ፣ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ካለ በኋላ ለነፍሳችሁ ረፍት ታገኝ። ለነፍሳችሁ ረፍት። ይሄ ማለት devotional የሆነ life ወይም dedication፣ ህይወታችንን ለጌታ dedicate በመስጠት ይሄ ደግሞ anointing ውስጥ መክረም ወይም ደግሞ blessed መሆን ማለት ነው። አለመቅበዝበዝ። አንዳንድ ሰዎች ከዳኑ በኋላ አሁንም ይቅበዘበዛሉ፣ አያርፉም። ለዚህ ነው እግዚአብሔር እረፉ እኔም አምላክ እንደሆንኩ እወቁ የሚለው። ይሄ devoted የሆነ life ውስጥ መግባት ማለት ነው። ስለዚህ እንደዚህ አይነቱ consecration Rest የሚባለው ምንድን ነው? ሰው በነፍሱ ከመቅበዝበዝ ጌታን ተቀብሎ የማያርፉ ሰዎች አሉ። ገናው ያንንም ያንንም ልጨብጥ የሚሉ እርፍ እንዲሉ በቃ ከመቅበዝበዝ ህይወት እንዲያርፉ ነው ከደህንነት ባሻገር። እና ያ ደግሞ የጌታን ቀንበር ተሸክሞ ልዝቡን devoted በሆነ life ከጌታ ጋር መጓዝ ማለት ነው። ሌላው የመጨረሻው እረፍት ግን heaven ስንገባ የምናርፈው ነው። ማለት ከስራ እናርፋለን፣ ከውጊያ እናርፋለን፣ ከበሽታ፣ ከችግር፣ ከማንኛው በቃ whatever በምድር ላይ ያለው ነገር ሁሉ corruption በሉ ስቃይ ሁሉ የሚያከትምበት ይህን ቁርበት ስጋ ወጥተን እዛ ስንሄድ ነው። ስለዚህ ይሄ የ creation rest አለበት። አሁን ዕብራውያን መልእክት 13ቱን እንትኖች እረፍት ስለ እረፍት የተናገረውን ስንመለከት በተለያየ መልኩ ነው። አንዳንዴ የከነአኑን እረፍት mention ያደርጋል። አንዳንዴ እግዚአብሔር ያረፈውን ደግሞ እረፍት ይናግረናል። አንዳንዴ ደግሞ በክርስቶስ በማመን ያለውን እረፍት ይነግረናል። አንዳንዴ ደግሞ መንግስተ ሰማያት ስለገባው። ስለዚህ በዚህ ውስጥ የተዘረዘሩትን እረፍቶች በአንድ መልኩ ብቻ እንዳናየው ለማለት ነው። ስለዚህ አንደኛው እንግዲህ እግዚአብሔር ያረፈው እረፍት ቅድም እንዳነበብኩላችሁ እግዚአብሔር ፍጥረታትን ሁሉ ፈጥሮ satisfy የሆነበት ነገር አለ። በቃ ይሄ complete ነው ያለው፣ ይሄ good ነው ያለው፣ ይሄ perfect ነው፣ ሁሉም መልካም እንደሆነ በቃ እግዚአብሔር በስራው satisfy የሆነና ያረፈበት እረፍት በዘፍጥረት ምዕራፍ 2 ከ1 እስከ 3 አለ። ሌላው በዕብራውያን 4:10 ላይ እንዲህ ይላል፣ ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። ይሄ ማለት ምንድን ነው? እግዚአብሔር ሌላው በክርስቶስ ኢየሱስ የደህንነትን ስራ ለሰዎች ለኃጢአተኞች ሰርቶ satisfy ሆነዋል። በቃ ኢየሱስ ክርስቶስ በሰራው የደህንነት ስራ እግዚአብሔር satisfy ሆኗል። በቃ satisfy ስለሆነ ወደዚህ እረፍት ሰዎች እንዲገቡና እንዲያርፉ ደግሞ ይፈልጋል። ልክ እግዚአብሔር ከስራው ፍጥረትን ሁሉ ፈጥሮ እንዳረፈ እኛም ደግሞ ዛሬ ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ውስጥ ገብተን እንድናርፍ እግዚአብሔር ይፈልጋል። ይሄ አይነት እረፍት እንዳለ ልናስብ ይገባል። እሺ፣ ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። እንግዲህ ወደ እረፍቱ ለመግባት አሁን ይላል አዲሱ ትርጉም። ግን ይሄ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን የሚለውን አዲሱ ትርጉም እንግዲህ ወደ እረፍቱ ለመግባት አሁን የተጠበቀ ስለሆነ ይላል። በሌላ ቋንቋ ምንድን ነው? ድነት አሁንም ማግኘት ይቻላል ማለት ነው። አሁንም መዳን ይቻላል፣ ገና ቀርቶልናል ነው። አሁንም የተጠበቀ ነው መዳን፣ ወደ እግዚአብሔር እረፍት ውስጥ መግባት አሁንም ይቻላል ነው። ወደ እረፍቱ የሚለው ሐረግ የሚያሳየን ይሄ የሚያመለክተን እስራኤላውያኖች ወደ ከነአን የገቡበት ወይም ደግሞ entrance into Canaan የሚያገኙት አይነት እረፍት አይደለም። ይህ ኢያሱ በመሪነት የመራቸው ህዝቦች ጊዜያዊና ምድራዊ የሆነ እረፍትን እንጂ ያረፉት ከነአን ገብተዋል። በእርግጥ ግን ጊዜያዊ እረፍት ነው። ከነአን ገብተዋል፣ ምድራዊ እረፍት ነው። ነገር ግን እዚህ ጋር የሚናገረው ወደፊት ስለሚመጣው ዘላለማዊ እረፍት ነው። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎት እንዳይታይ እንፍራ ሲል ወደ እረፍቱ የሚለው ይሄ ዘላለማዊ እረፍትን እንጂ የከነአንን እረፍት እንዳልሆነ ነው የሚነግረን።
ከሰለሞን የሚበልጥ ከዚህ ያለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ ያለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።